ብርታት ጉልበት የለም እና በርቺ በርቺ። የት ሀገር ነው ያለሽው?
ዱባይ።
ዱባይ ነሽ። Okay፣ ቆየሽ?
አዎ።
Okay፣ በጣም አሪፍ። ህይወት ጥሩ እየሄደ ነው። መልካም ነው። እና አንዳንዴ አይደለ ይኖራል። ሁሌ ሁሌ አንስቅም። ደግሞ የምናለቅስበት ጊዜ አለ። ደግሞ የሚጎልበት ጊዜ አለ አይደለ? ጨለም የሚልበት ጊዜ አለ። ደግሞ ይነጋል። ሁሌም ማወቅ ያለብሽ ነገር ይነጋል፣ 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 ይነጋል። አሁን እንኳን
የኔ እኮ አይነጋም እኮ ግን።
ይነጋል፣ ይነጋል ይመስልሻል እንጂ የሚገርምሽ እኔም እንዳንቺ አይነጋም ያልኳቸው ብዙ ሌሊቶች ነግተዋል። የሚነጋው ግን ይነጋል።
የኔ አይነጋም።
እንዴት እንደሚነጋ ልንገርሽ፣ ቀላል ነው። የመጀመሪያው የሚነጋው በምን መሰለሽ? ማንጋት የምትችይው አንቺ ነሽ። Okay፣ ማንጋት የምትችይው አንቺ ነሽ ማለት ንጋቱን እግዚአብሔር ይሰጥሻል። ትልቁ ነገር እንደ ያንቺ እንደሚነጋ ማስታወቂያው ወይም ምልክቱ ምን ታውቂያለሽ? ጽናት፣ ምን ይመስልሻል? ይኸው ተኝተሽ ትነሻለሽ። ዛሬ ደርሰሻል። እድሜ ያለሽ፣ ጊዜ ያለሽ አይሹ ሰው እድሜና ጊዜ ከተሰጠው፣ እድል ከተሰጠው፣ ጤና ከተሰጠው ነግቶለታል ማለት ነው። Okay፣ ነገሮችን ለማስተካከል፣ ነገሮችን ለማረም፣ ነገሮችን ጥሩ ቀና ለማድረግ ጊዜ ያገኘ ማለት ነው። አሁን የሚገርምሽ አንቺ በዚህ ሰዓት አሁን አይቼሻለሁ፣ ትነሻለሽ፣ ሙሉ አካል አለሽ፣ ጤነኛ ነሽ፣ እርግጠኛ ነኝ። የጎደለብሽ ነገር ከጤና ውጭ ሌላ ነገር ሊሆን ይችላል። በዚህ ሰዓት ግን በየሐኪም ቤቱ የሚማቅቁ፣ ልትሞቱ 1 ሰዓት ቀራችሁ፣ 2 ሰዓት ቀራችሁ፣ 10 ደቂቃ ቀራችሁ ተብለው በጣም በለቅሶ ውስጥ ያሉ ሰዎች አሉ። Okay፣ እነሱ የሚፈልጉት ጤናቸውን ነው። አንቺ የምትፈልጊው የሆነ የጎደለ ነገር ነው። አይሹ ለነሱ ጠዋት ለነሱ ትልቅ ነገር ናት። የጠዋትን ፀሐይ ማየታቸው በጣም ለነሱ ትልቅ ነገር ናት። እግዚአብሔርን የሚጠይቁት ገንዘብ አይደለም ነው፣ ሌላ ሌላ ነገርም አይደለም፣ ቤት አይደለም፣ ቆርቆሮ መኪና አይደለም። የሚጠይቁት ጌታ ሆይ ጤናዬን መልስልኝ፣ ጤናዬን ስጠኝ፣ እንድቆም እርዳኝ፣ በቃ ወጥቼ ፀሐይዋን እንድሞቅ እርዳኝ፣ እግሬ እንዲመላለሱ እርዳኝ፣ እጆቼ እግሮቼ እንዲሰሩ እርዳኝ እያሉ ነው የሚጸልዩት። Okay፣ ስለዚህ ያንቺ ነገር እንደሚነጋ የምታውቂው የመጀመሪያው ይኸው ዛሬም አለሽ በህይወት፣ ይኸው ተኝተሽ ትነሻለሽ፣ ይኸው ፏ ብለሽ እምር ብለሽ live እየገባሽ ነው። ውስጥሽ ጎዶ ሊሆን ይችላል፣ ውስጥሽ ያልተሟላ ነገር ይሆናል። ግን ደግሞ ከጤናሽ በላይ፣ እግዚአብሔር ከሰጠሽ ጊዜ በላይ ሌላ ትልቅ ስጦታ የለም። አይደለ ጽናት? እውነቱ ይሄ አይደለ? አይደለ? ምክንያቱም አሁን ለምሳሌ
እኔ ግን መኖር እኮ አልፈልግም።
አዎ፣ ማናችንም እኮ ይኸውልሽ፣ የሚገርምሽ እዚህ ምድር ላይ ብዙ ነገር ስለማይሟላልን መኖር አንፈልግም፣ ግን ደግሞ እንኖራለን። ለምን መሰለሽ የምንኖረው? አንቺ አይደለሽም ወሳኙ በመኖርሽ ላይ፣ እስትንፋስሽ አለው።
እሱን እኮ ነው የምልህ። እኔ አሁን እኔ አይደለም ወሳኝ፣ እኔ በማት እንደዚህ ወይም ደግሞ ራሴ ብወስን ኖሮ ራሴ እኔ መኖር አልፈልግም። ግን በእግዚአብሔር ባለው ቀን እንዲሆን ስለፈለኩኝ ዝም አልኩኝ። ግን እየኖርኩ ደግሞ መሰቃየት አልፈልግም።
አዎ፣ አሁን ይኸውልሽ መሰቃየት የሚለው ራሱ በደንብ ማወቅ አለብሽ ጽናትዬ። Okay፣ ምን አይነት መሰቃየት ነው? ለምሳሌ ሰዎች ገንዘብ ስለጎደለባቸው፣ ብዙ ነገር ስለጎደለባቸው ተሰቃየን ይላሉ በራሳቸው።
እኔ of course ገንዘብ የለኝም፣ ምንም የለኝም። ግን ከምንም በላይ እኔ ቤተሰብ የለኝም።
ቤተሰብ ማለት የራስሽ ማለት ነው? ትዳር ማለትሽ ነው?
ምንም አይነት።
Okay፣ በጣም ጥሩ። እሺ።
እናቴን፣ እህቶቼን፣ በቃ የነበሩኝን የለኝም።
Okay፣ አርፈው ነው?
አዎ። ስለዚህ ለምን አልወሰደኝም?
በጣም ጥሩ፣ በጣም ጥሩ። እሺ፣ ይኸውልሽ አንድ ነገር ልንገርሽ። እግዚአብሔር ለምሳሌ አንቺን የቤተሰቦችሽን ነገር እንድታስጠሪ፣ ይኸውልሽ መሞታችን አይቀርም፣ እሱን እወቂ። እኔ በቅርቡ ከ7 ወር ከ8 ወር በፊት ወንድሜን ቀብሬያለሁ። ተጽናንቼ ግን ታየኛለሽ። Okay፣ ወንድሜን ቀብሬያለሁ። ወንድሜን አስታምሜ በደንብ የሚገባውን ነገር ሁሉ አድርጌ ቀብሬያለሁ። እኔም ነገ እንደምከተለው አውቀዋለሁ። እሱ ሲቀብር ቀጥሎ ደግሞ እኔ እንደምቀበራት አውቀዋለሁ። እሱ የገባበትን አፈር እኔም እንደምገባበት አውቀዋለሁ። Okay፣ ወንድሜን ሲሸኘው ግን አገኛለሁ ብዬ ነው የሸኘሁት። ስሚኝ ከልብሽ፣ ምክንያቱም እውነት ነው የምነግርሽ።
ይሄ ምናምን እየቀባባው እንዲያው እያቆላመጥኩ አልነግርሽም፣ ምክንያቱም እሱ አይጠቅምሽም። Okay፣ እንደዚህ ድክምክም ያደረገሽ እውነቱን ስለማትሰሚ ነው። እውነቱ ነገር ትሞቻለሽ፣ እሞታለሁ፣ ማንም አይቀርለትም። ማንም የጊዜ ጉዳይ ነው። አሁን ከዚህ ቲክቶክ ስንወጣ ወይ እኔ ወይ እኔ ቤታ ተራችን ዛሬ ከሆነ የለንም፣ አለቅ። Okay፣ ሁሉ ከነገር ከንቱ ነው። ሁሉ ነገር ምንም የሚቆይ ነገር የለም፣ የሚጸና ነገር የለም። የሚጸናው ፍቅረ እግዚአብሔር ብቻ ነው። ስለዚህ መሞትሽ አይቀርም። Okay፣ የጊዜ ጉዳይ ነው። አንቺን ግን እግዚአብሔር እድሜና ጊዜ የሰጠበትን ዓላማ ማወቅ አለብሽ። Okay፣ የመጀመሪያው እኔ አሁን ወንድሜ ሲያርፍ ለምንድን ነው እኔ ያልሞትኩት ብዬ አሰብኩ። ያገኘሁት መልስ ምን መሰለሽ እንዴ? ወንድሜ ለምን ቀደመኝ ስል አንደኛ ፈቃደ እግዚአብሔር በዚህ ነው። ወንድሜ እንግዲህ እግዚአብሔርን አስደስቶ እግዚአብሔርን የሚደሰትበትን ነገር እግዚአብሔር ወንድሜ ላይ ስላየ በጊዜ ጠርቶት ይሆናል። እኔ ደግሞ እግዚአብሔር የሚደሰት አሁን ቢሄድ ምን ይዤ እቀርባለሁ እግዚአብሔር ፊት? ከነ ቆሻሻነቴ፣ ከነ ተሳዳቢነቴ፣ ከነ ሽታዬ፣ ከነ ኃጢአት ሽታዬ ቢሄድ ሁለት ሞት ልሞት ነው። አየሹ ጽናት፣ መሞት እኮ አያስፈራንም። By the way የሚያስፈራው ሞት እኮ በሰማይ ያለው ሞት ነው። ወደ ሲኦል መወርወሩ ነው የሚያስፈራው። መሞታችን ላይቀር ስጋዊ ሞት ሁላችንም ጋር አለ። አንቺ ልታለቅሽና ልታዝኝ የሚገባው ስጋዊ ሞት ለምን መጣ በእኔ በቤተሰቦች አይደለም። እሱ ለማንም አይቀርማ። ለአንቺና ለቤተሰቦች ተብሎ የተሰራ order የመጣ አይደለም። Okay፣ ለምሳሌ እቃ ታዣለሽ፣ order አድርገሽ ያ order ለአንቺ ብቻ ነው የመጣ order ስላደረግሽ። ሞት ግን order አይደለም፣ ለአንቺ ምናምን ብቻ የመጣ አይደለም። ይኸው ነገርኩሽ። እኔም ወንድሜን ቀብሬያለሁ አልኩሽ። ብዙዎቻችን የቀብረን እዚህ የደረስነው። እኛ ለምን አልቀበሩንም እነሱ? እግዚአብሔር እኛ መስተካከል ያለበት ነገር እንዳለ ስለሚያውቅ እድሜ ሰጠን። ምክንያቱም መሞታችን አይቀርም። እሱ ፊት ስንቀርብ ግን ከነ ቆሻሻችን ሁለተኛ ሞት እንዳንሞት እግዚአብሔር እድል ይሰጠናል። ጻድቅ ስለሆንሽ ከሞቱት ሰዎች የተሻለ ሕይወት ስላለሽ አይደለም። እንዲሁም ከሞቱት ሰዎች ያልተሻለ ሕይወት ስላለን የቆምነው። ለምን? እግዚአብሔር ሁለተኛ ሞት እንድንሞትበት አይፈልግም። በጣም የሚወደን የሚያፈቅረን አባትና አምላክ ነው። ስለዚህ አንቺ ምንድነው ማድረግ ያለብሽ መሰለሽ? እግዚአብሔር እኔን ያቆምከኝ በጽድቄ አይደለም። እኔ እንደ ሌሎቹ ያልተቀበርኩት፣ ያልሞትኩት፣ ያልተለየሁት ከዚህ ምድር እንዲያው በጣም ስራዬ መልካም ስለሆነ ወይ ደግሞ ህይወቴ አሪፍ ስለሆነ አንተን ስላስደሰተ በቃ ይችማ ምድር ላይ ጠቃሚ ናት ስላልክ አይደለም። እኔም አንቺም እናውቀዋለን። ምድር ላይ ምንም የጠቀምነው ለምድር የለም። እንኳን ለምድር ለዚህ ሰው አጠገባችን ላለው ሰው እንኳን አልጠቀም። ተሳዳቢዎች ነን። በጣም በጣም ክፉ ሰዎች ነን። እግዚአብሔር ግን ይወደናል። እሺ፣ የሚፈልጋቸውን ንጹሕ ሁኔታ የጠበቁትን ሰበሰበ በጊዜ። ለምን ቢቆዩ ደግሞ ድካም እንዳይመጣና እግዚአብሔርን ደግሞ እንዳያሳዝን እሱ ባወቀ ይሰበስባል የተዘጋጁትን። እኔና አንቺ ግን አልተዘጋጀንም ጽናትዬ። አሁን ብንሄድ የት ነው የምንሄደው? እስቲ ንገሪኝ። ምክንያቱም ክርስቶስ ጋር ሳንኖር፣ በክርስቶስ ፍቅር ሳንመላለስ፣ በብርሃኑ ሳንመላለስ፣ የሚገባን ንስሐ ሳንገባ፣ ሳንጸልይ፣ ክርስቶስን ደስ ሳናሰኝ፣ ክቡር ስጋውን ክቡር ደሙን ሳንቀበል አሁን ጌታ ቢመጣስ ድንገት ሞት ቢመጣ የት ነው የምንገባው? ነው ይላል። አየሽ። ስለዚህ እግዚአብሔር ምን አደረገ ማለት ነው? ጽናትዬ እድሜ ሰጠን። አየሽ፣ እድሜ ሰጠን፣ ጊዜ ሰጠን። ምን እንድናደርግ? እንድናስተካክል። Okay፣ እንድናስተካክል እድሜ ጊዜ ሰጥቶናል። አሁንም እኔ አንቺን መክርሽ ሞት ለአንቺ ብቻ የመጣ አይደለም። አንቺም ትሞቻለሽ፣ አይቀርልሽም። እኔ እሞታለሁ፣ አይቀርልኝም። ሞት እኛን አያስፈራንም። ክርስቲያኖች በክርስቶስ ተገሎልናል። ለዚህ ነው ክርስቶስን የመሰለ ሰላም የለም የምንለው። አየሽ፣ እኔ ቤተሰብ ስላልሞተብኝ አይደለም፣ ሞቶብኛል። እኔና አንቺን አንድ የሚያደርገን ጾታችን ቢለያይም ይኸው ሞቶብናል። አንቺ ሞቶብሻል፣ እኔ ሞቶብኛል። Okay፣ እኔ ግን ተስፋ አልቆረጥኩም። ለምን መሰለሽ? እግዚአብሔር የሰጠኝን ጊዜ ራሴ እንዳስተካክል፣ ምክንያቱም ሁለተኛ ሞት እንዳልሞትብህ። Okay። ስለዚህ ጽናትዬ ማወቅ ያለብሽ ነገር እህት አለም በርቺ፣ ጠንክሪ። ምንም የምታመጪው ነገር የለም። እውነቱ ይሄ ነው። ምንም የምታመጪው ነገር የለም። ጊዜ ሲልሽ አንቺም ትሄጃለሽ። ነገ እኔን ትቀብሪኝ ይሆናል። ዛሬ ለበጎ ይሆናል እግዚአብሔር ያገናኘን። Okay። አሁን ትልቁ ነገር እኔን እግዚአብሔር አቅርቢኝ እስቲ፣ እኔ አንቺን ላቅርብሽ። ምክንያቱም ልሞት እችላለሁ። አሁን አቅርቤሽ ብሞት አይሻልም? አቅርበሽን ብሞት አይሻልም? ይሄ የስጋ ሞት እንቅልፍ ስለሆነ እንተኛለን ሁላችን፣ አይቀርልንም። ግን እንቅረብ ወደ እግዚአብሔር አይመስልሽም? ምክንያቱም እውነተኛ ሰላም ያለው እርካታ ያለው እዛ ነው። ገንዘብሽ አያስመካም። ገንዘብ ሊመጣ ይችላል። ገንዘብ ግን ኖሮሽ ሰላም የለሽም። ውበት ይኖራል። ውበት ኖሮ ሰላም የለም።
ሀብት ይኖራል፣ ዝና ይኖራል፣ ጭብጨባ ይኖራል፣ በቃ አድናቆት ይኖራል። ይሄ ሁሉ ግን ከንቱ ነው። እውነተኛ ሰላም አይሰጥሽ። ብዙ ሰዎች ገንዘብ ኖሯቸው የሚፈልጉት ሁሉ አሟልተው ግን አልቃሻ ናቸው። ግን ራሳችሁን አጥፉ አጥፉ ይላችኋል። ተስፋ ቆራጮች ናቸው፣ ስሶች ናቸው። ለምን ይመስልሻል? ጉልበት የሚሰጠው፣ ኃይልን የሚሰጠው ክርስቶስ ከነሱ ጋር የለም። ጊዜያቸውን ያጠፉትና ያባከኑት ክርስቶስ ላይ አይደለም። ክርስቶስ ላይ ጀርባቸውን ሰጥተዋል። Okay፣ ለዓለም ነው ፊታቸውን የሰጡት። ዓለም ደግሞ ምጥጥ ነው የምታደርግሽ ጽናትዬ። ባለፈው ለቤታዬ ሲነግራት ነበረ። ማስቲካ ማስቲካ ትወጃለሽ ጽናት?
ብዙም አይደለም።
እሺ፣ ግን ትበያለሽ ማስቲካ አይደለ? ማስቲካውን መቼ ነው ቱ ብለሽ የምትይው?
ማሩ ሲያልቅ።
ማሩ ሲያልቅ ማር ነው እንደምትልሽው?
ጣዕሙ
ጣዕሙ ሲያልቅ ማለት ነው።
ጣዕሙ ሲያልቅ።
እሺ፣ so ልክ ጣዕሙ ሲያልቅ አይደል? ጣዕሙ ሲያልቅ ለምንድን ነው የምትተፊው? ጣዕሙ ሲያልቅ ድረስ ግን እኮ ካፍሽ protect አድርገሽው በደንብ ይዘሽው በቃ በደንብ በጥርስሽ እያኘሽ እንደ ሸልኮ እንዳወጣም በከንፈርሽ ዝግት እያደረግሽ እንክብካቤሽ አይደለ? ልክ ጣዕሙ ሲያልቅ ግስ ቱ ብለሽ ትያለሽ። በቃ ዓለም እንደዚህ ናት። እኝክ ታደርግሻለች፣ ታስለቅስሻለች፣ ተስፋ ታስቆርጥሻለች፣ ታንገዳግድሻለች። መጀመሪያ ላይ ትንከባከብሻለች። በቃ ጣዕምሽ እያለ፣ ወጣትነትሽ፣ ውበትሽ እያለ፣ ደም ግባትሽ እያለ በቃ ትንከባከብሻለች። የሚገርም ጭብጨባ፣ የሚገርም አድናቆት አበቅ ዙሪያሽ። ከዛስ ግን ልክ ፊትሽን ከክርስቶስ እንዳዞርሽ ሲገባት ጣዕምሽ እያለቀባት ይመጣል። ሌላ ሰው ደግሞ አንቺ ትተፋና ደግሞ ሌላ ሰው ደግሞ ማኘክ ትጀምራለች። ልክ ማስቲካውን ተፍተሽ ሌላ ማስቲካ እንደምትገዡ ማለት ነው በሌላ ቀን። እሺ፣ ስለዚህ ዓለም ራሱ አታዋጣሽ። ዝናም አያዋጣም፣ መልክም አያዋጣም፣ ደምግባትም አያዋጣም፣ ቤተሰብም አያዋጣም። ጥሎን ይሄዳል። እንቀብራችኋለን። እኔ እና አንቺ እንዳደረግነው ማለት ነው። ስለዚህ የሚያዋጣው ማን ነው? ለአንቺስ ከእግዚአብሔር ጋር መኖር ይሻልሻል ማለት ነው። የማያኝክ፣ የማይተፋሽ፣ የማይጸየፍሽ፣ የማትሸችው፣ እንዲህ ነበርሽ ብሎ profile የማይመዝ አይደል? መጣች ደግሞ ኃጢአተኛ የማይልሽ፣ ሁሌም ስትመጪ ልጄ መጣች የሚልሽ፣ በምን ልባርካት የሚልሽ፣ ደግሞ ልጄ ምን በረከት ፈልጋ መጣች። ምክንያቱም የበረከት ሁሉ ምንጭ ነው እግዚአብሔር። Okay፣ እግዚአብሔርን ስለጎደለብን አናማርረውም። ይሄን እወቂ። ስላገኘንም ደግሞ በተለየ ምስጋናም አናመሰግነው። ለምን መሰለሽ? የጎደለብን እግዚአብሔር እንደማይጠቅመን ስላወቀን የከለከለን። ለምሳሌ አንቺ እግዚአብሔር ቢፈቅድ ልጅ ይስጥሽ፣ አሜን በይ። ኧረ አሜን በይ። ልቀጥል? ታይ።
አሜን።
አሜን አሜን ይስጥሽ። ትጠሪኛለሽ በዛው፣ እኔ በዛው ቦታ መያዤ ነው። እሺ። እና ልጅ እግዚአብሔር ሲሰጥሽ ልጅሽ የሚፈልገው ነገር አለ የሚጠይቅሽ አይደል? ሁሉ ነገር እሺ ትይዋለሽ?
ከሌለኝ ከየት አመጣለሁ?
No, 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 ኖሮሽም፣ no፣ ኖሮሽም።
የማይሆነው የማይጠቅመው ነገር እሺ አለው።
Okay፣ እንደማይጠቅመው እሱ ነው ወይስ አንቺ ነሽ የምታውቂው?
እኔ።
ጎበዝ ጎበዝ ጽናት፣ ያንቺማ ልጅ መውለድ አለብሽ። በጣም already ዝግጁ ነሽ ማለት ነው። ስለዚህ አንቺ ከሆንሽ የምታውቂው እሱ አያውቀውም አይደል? እሱ ግን ይነጫነጫል አይደል? ለምን አላረገችልኝም፣ ለምን አልሰጠችም ብሎ ይነጫነጫል አይደል? ያለቅሳል፣ ይመረዋል ምናምን። አንቺ ግን ምን ታደርጊያለሽ? ውይ በቃ አልቅሷል መሮታል ብለሽ አትሰጪውም አይደል? እንደሚጎዳው ስለምታውቂ። እሱ ግን የሚገባው መቼ ነው? በኋላ ነው የሚገባው። በቃ አንቺ ለልጅሽ እንደዚህ ከሆንሽ እግዚአብሔር ለእኔና ለአንቺ የኔና አንቺ መፈንዳት ማበድ እንዲያው በቃ ምን የሆነ እንዲያው እንትን ማለት የማይጠቅመን ነገር ከሆነ የኔና አንቺ እንዲያው በቃ እንዲያው እንደዚህ ምናምን ጎደለብኝ ብሎ ማማረር አይሹ አንቺ ልክ
አሁን እኮ እኔ ምንም ጎድሎኝ እኮ አይደለም፣ እግዚአብሔር ይመስገን ምንም አልጎደለኝም። ሰራለው፣ እኖራለው፣ አገኛለው። እግዚአብሔር ይመስገን በህይወቴ ብዙ ነገር በጣም ግን እኔ ሁሌ አወራዋለሁ እዚህ ላይ፣ በህይወት ዘመኔ ታምሜ ሆስፒታል ገብቼ እንኳን አላውቅም ከዚች እድሜ ማለት ነው። በዛ አንዳንዴ ብቻዬን ስለሆንኩ ነው ማታሳምመኝ ነው የምለው። አንዳንዴ even ማለት ነው በቃ የሆነ ትንሽ ነገር እንኳን አሞኝ አይዞሽ ብሎ ወይም ምን ሆንሽ ብሎ የሚጠይቀኝ ሰው ስለሌለ ነው ማታሳምመኝ እላለሁ። እኔ ወይ አንዳንዴ አንዳንዴ ይከፋኛል። አንዳንዴ የሚከፋኝ ለምን እዚህ ጋር የሆነ ነገር ፈልጌ እኔ ከአምላክ ያን ነገር የምፈልገው ወይም ምን አለበት ከምወዳቸው ወይም እናቴም ወይም እህቴ ወይም ከአባቴ ምናለ አንድ ሰው እንኳን ብትሰጠኝ።
አዎ፣ አይሰጥሽማ። ለመሰልሽ የማይሰጥሽ
ለምን ብቻ ተውከኝ ነው የምለው እንጂ እዚህ ምድር ላይ ባለው ነገር ምንም አላሳጣኝም።
ልነግርሽ ነው።
ከጤና መስራት እችላለሁ። ምንም ነገሬ ሀብት እንኳን ባይኖረኝ፣ ንብረት ባይኖረኝ፣ እኔ ቤት፣ መኪና፣ ብዙ ነገር ትልቅ ነገር እንኳን ተመኝቼ አላውቅም፣ አልመኝምም። እኔ ባል ልጅ ምናምን ተመኝቼም አላውቅም፣ መመኘትም አልፈልግም። እንዲኖረኝም ማግባትም ሆነ መውለድም ምንም ነገርም አልፈልግም። ምክንያቱም እናት የሌለው ሰው ቢያገባ አያምርበትም፣ ቢወልድም አያምርበትም። ገባ? ያንን ነው የኔ ህመም ነው ልነግርህ የምፈልገው። ማለት እግዚአብሔር ምንም የሰው ልጅ ለእናቴ ስል ወይም ለአባቴ ስል የሆነ ነገር ሲሆን ለእናቴ ለአባቴ ምናምን ሲል በህይወቴ ምድር ላይ የሚያስቀናኝ ነው። ያን ደግሞ ለእኔ ከዚህ በኋላ የሚሆን ነገር የለም። ያን ነው የሚከፋ እንጂ ጤና ምናምን አይደለም።
Okay፣ አንድ ነገር ልንገርሽ፣ በደንብ ስሚኝ ጽናትዬ። እሺ፣ ወንድሜ ሊሞት ከመሞቱ በፊት ቃል የገባሁለት ነገር ነበረ። በደንብ ልብሽን ከፍተሽ ስሚ። ምንድነው እሱም? ሰርጌን ኢትዮጵያ ሄጄ፣ እዚህ አሜሪካ ነው አብሮኝ የነበረው እና ኢትዮጵያ ሄጄ ሰርጌ ላይ ትታደማለህ፣ ይሄን ታረጋለህ፣ ይሄን ታረጋለህ ብዬ ነግሬዋለሁ። Okay፣ ከዛ ምን አለኝ ሲያርፍ፣ ሊያርፍ አካባቢ ማለት ነው። ቲክቶክ እንደዚህ እያስተማርኩ ነበር፣ አጠገቤ ነበረ። ቲክቶክ እያስተማርኩ ነው። በጣም በቃ ጥሩ ሁኔታ ላይ ያልነበረው ማለት ነው። ከዛ ምንድን ነው ደስ የሚያሰኝ ነገር አልኩት። ይሄን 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 አለኝ ማለት ነው። Okay፣ ከዛ ልክ ሊያርፍ ሲል እነዚህ ነገሮች ያስደስቱኛል ያለኝ ነገር አለ። ስለዚህ ቃል ገባው ማለት ነው። ምን ላረግ? ኖሬ እሱን ላስደስት ማለት ነው። ኖሬ እሱን ደስ የሚያሰኘውን ነገር ላረግ፣ ጤናዬን ልጠብቅ፣ ከእግዚአብሔር ጋር በደንብ ልበረታ፣ እንዲሁም ከዚህ በላይ ልበረታ። ምክንያቱም ቃል ገብቼለታለሁ። ይኸውልሽ ማወቅ ያለብሽ ነገር ክርስቲያኖች ሞቱ አይባልም። አየሽ፣ ሕያዋን ናቸው። By the way እናትሽ ወይ ያሉት ቤተሰቦችሽ በስጋ አታያቸውም እንጂ ከአንቺ ጋር አሉ። ይሄን እወቂ። እኛ የምናመልከው እግዚአብሔር፣ የምታመልከው አምላክ የሙታን አምላክ አይደለም። በክርስቶስ ያመኑ ቢሞቱ እንኳን ሕያዋን ናቸው። Okay። ስለዚህ ምን አደርጋለሁ መሰለሽ? እኔ ልክ ካረፈበት ሰዓት ጀምሮ እርሱ ደስ የሚያሰኘውን ነገር፣ okay፣ ባለቅስ ደስተኛለች እሱ ነፍስ አትሰኝም። ምክንያቱም አጠገቤ ቢሆን በስጋ ቢኖር የሚነግረኝ ምንድነው? እንዳታለቅስ፣ የኔን እንባ ማየት አይፈልግም። ስለዚህ ከሞተ በኋላ ለምንድነው የማነባው? Okay፣ ነፍሱ እኮ ሕያው ናት፣ ትጨነቃለች። እኔ አስለቀስኳት፣ እኔ ነኝ ያሳዘንኳት እያለች ነፍሱ እኮ ትጨነቃለች። እናትሽን ነፍስ እኮ ታስጨንቂያለሽ። አሁን እኮ ስታለቅሽ by the way ምንም እኮ አትጠቅሚያቸውም። Okay፣ ብትስቂ፣ ተስፋ ብትይዢ፣ ብትበረቺ፣ ትዳር ይዘሽ ልጆች ይዘሽ ልክ በቃ የእናትሽ ምትክ ሆነሽ እናት ሆነሽ፣ አቤት የእናትሽ ነፍስ ደስታዋ፣ አቤት የቤተሰቦችሽ ነፍስ ደስታቸው። ይሄ እውነታው ይሄ ነው ጽናትዬ። አሁን በማልቀስሽ ታስጨንቂያቸዋለሽ እንጂ ያዝናሉ እንጂ ነፍስ እነዛ ቤተሰቦችሽ ያረፉት ነፍሳቶች ያዝናሉ እንጂ በአንቺ ምንም አይደሰቱም። ደግሞ መልካም ብታረጊስ በአንቺ ደስ ይሰኛሉ። በጣም ነው ደስ የሚሰኙት። በዙሪያችን አሉ። ገባሽ? ስለዚህ አንቺ ማድረግ ያለብሽ እንደኔ ነው። ምን ወንድሜ አልቅሼ ቀበርኩ፣ አለቀስኩ፣ 3 ቀን 4 ቀን ሳምንትም በላይ ተሰበርኩ። ከዛ በኋላስ ግን ምን አበረታኝ መሰለሽ? ወንድሜን በስጋ ባይኖርም ነፍሱ ግን ሕያዋይት ናትና ነፍሱን ደስ የምታሰኘውን ነገር ማድረግ አለብኝ። ድሆችን እንድረዳ ይፈልግ ነበር። ድሆችን እረዳለሁ። Okay፣ ጠንካራ ሰራተኛ ሆኜ፣ ጠንካራ ልጅ ሆኜ፣ አላማ ያለኝ ሰው ሆኜ፣ እግዚአብሔር በሰጠኝ እድሜ በርትቼ ትዳር ይዤ ደስተኛ ሰው ሆኜ ለሌሎቹም ተርፌ እንድኖር ይፈልግ ነበረ። ይኸው እየኖርኩኝ ነው። Okay፣ እድሜ እግዚአብሔር እስከሰጠኝ ድረስ የወንድሜን ነፍስ ማስደሰት እፈልጋለሁ። ወንድሜ አልሞተም፣ ያየኛል። ወንድሜ አልሞተም። ክርስቲያን ወንድሜ ስለሆነ አልሞተም። እናትሽ አልሞቱም። አንቺ ነሽ ሞቷል የምትይው በተለምዶ በስጋ ስለሌሉ። ይሄ ግን እንቅልፍ ነው። ይኸውልሽ እናትሽ እንቅልፍ ነው የተኙት። ከዛ ከአምላካቸው ከእግዚአብሔር ጋር ነው ያሉት። ከእግዚአብሔር ጋር ያሉ ደግሞ ሕያዋን ናቸው። በምድር ያሉ ወዳጆቻቸው በስጋ ያሉ በእነሱ ምክንያት በሚደርስባቸው ሐዘን ሲሰበሩ፣ ጨለማው ሲቀመጡ፣ ተስፋ ሲቆርጡ በሰማይ ያሉት እነዚህ የሄዱት ነፍሳት ያዝናሉ። እኔ እኮ ነኝ ምክንያቷ፣ እኔ እኮ እንዲያረኳት እያሉ ያዝናሉ። እናትሽን አታሳዝኝ፣ ሌሎችንም አታሳዝኝ። እናትሽን የምትወጂ ከሆነ ይሄን አይደለም የሚፈልጉት። ቤተሰቦችሽን የምትወጂ ከሆነ በዚህ አይደለም ፍቅርሽን የምትገልጪው። By the way, okay። ይኸው የእሷ የተባረከች ልጅ የእናቷ ጸሎት እኮ ባረካት። የእናቷ ጸሎት እኮ አጠነከራት ተበይ እንጂ ጽናትዬ፣ እንደ ስምሽ ሁኚ። መቼም ጽናት ሲሉ ዝም ብሎ አይደለም ጽናት ያወጡልሽ፣ እርግጠኛ ነኝ። Okay፣ እኔ ዛሬ በጣም በአንድ ቀን ሁሉ ሰው ላጣ እችላለሁ፣ ዙሪያ ያለ ሰው በቃ አለቀ። ይሄ ህይወታችን የማይቀር ነገር ነው። ወይ ከቤተሰብ አንድ ሰው ያርፋል፣ ወይ ከቤተሰብ ጠቅላላ ሰው ያርፍና አንድ ሰው ይቀራል። ለምን? የተራ ጉዳይ ነው እንጂ የጊዜ ጉዳይ ነው እንጂ ሁላችንም በየተራ እንሄዳታለን። ምንም የሚቀር ነገር አይደለም። የምታስቆሚ ሞት የለም። By the way በቃ አይሁን የምትይው ሞት የለም። ከመጣ ተዘጋጅ መሄድ ነው በቃ። Okay፣ ልሰብስብ የለ፣ እንዲያው ልዘጋጅ የለ፣ እንዲያው ሜካፕ ልቀባ፣ እንዲያው ፀጉሬ ልሰራ፣ እንዲያው በቃ እንዲያው የለም፣ በቃ ከመጣ አለቀ። ምክንያቱም እንሞታለን። ስለዚህ ጽናት፣ የእናትሽ ነፍስ ይሄን አይፈልጉም። እናትሽን እወዳለሁ ካልሽ እናትሽ አጠገብሽ እንዳሉ ማወቅ አለብሽ። እናትሽ አጠገብሽ ቢኖሩ እንደዚህ ስትሆኝም ማየት አይፈልጉም ነበር፣ ያዝኑብሽ ነበር። በስጋ ቢሆን በስጋ ተለዩን እንጂ የሄዱት ሰዎች ከኛ ጋራ ናቸው። ከአንቺ ጋራ ስላሉ አታሳዝኛቸው። ስለዚህ ብርትት በይላቸው። የእናትሽን ስም አስጠሪ። የእናቷ ልጅ ተባይ። እናትሽ በጣም የሚወዱት ነገር፣ በጣም የጀመሩት ነገር ካለ አንቺ ጨርሺ። ለምሳሌ እናትሽ የጀመሩት ነገር let's say ድሆችን መርዳት ከሆነ አንቺ ቀጥይበት፣ እናትሽን ተኪ። ነገ ደግሞ የአንቺ ልጅ ደግሞ አንቺን ይተካል። አለቀ። እናትሽ በመልካም ምግባር፣ በመልካም ስነ ምግባራቸው፣ በፍቅራቸው፣ በትህትናቸው፣ በመንፈሳዊነታቸው እግዚአብሔርን በመፍራታቸው የሚታወቁ ከሆነ እናትሽን ተኪ። በአንቺ በኩል እናትሽ ይታዩ። ክፉን ደግሞ ልንቀበል ይገባናል። ሰነፍ ነሽ አንቺ አላት። እግዚአብሔር ሰጠ፣ እግዚአብሔር ነሳ፣ የእግዚአብሔር ስሙ የተመሰገነ ይሁን። እግዚአብሔር ትክክል ነው አለ። እሺ፣ ከዛስ በኋላ እግዚአብሔር በአንዴ አዲስ አድርጎ ሰውነቱን ልጆቹን ድጋሚ እግዚአብሔር ደግሞ በዘር ባረከው፣ እንደ አዲስ ሰራው እግዚአብሔር። አይሽ ቆንጠጥ ተደረገ፣ እግዚአብሔርን ግን አልካደም። ቆንጠጥ ተደረገ፣ የሚያቅፈኝ ሰው የለም አላለም። ቆንጠጥ ተደረገ፣ እንዲያው ብቸኛው እንኳ አላለም። አይሹ ሁሉም ትተውታልና የቆጠራቸው መመኪያ ያላቸው ሁሉ የሉም። እንደዚህ የምትሆኝበት ጊዜ ይመጣል። ጽናትዬ፣ ብትደውይ ስልክ የማያነሳልሽ ሰው፣ ብትጠሪው የማይመጣልሽ ሰው ይኖራል። መደወል የማያስፈልግሽ፣ ዞር ብለሽ መንበርከክ ብቻ፣ እግዚአብሔር አጠገብሽ አለ። ኔትወርክ የማይቆራረጥበት አይደል? Missed call ማ በቃ ያነሳውን አያነሳውን የማትዩ፣ ሁሌ የሚያናግርሽ፣ ሁሌ የሚጠብቅሽ፣ ትደውያለሽ ብሎ የሚጠብቅ ሰው አለ? የለም አይደል? ከደወልሽ ትደውያለሽ። እግዚአብሔር ግን ታናግሪኛለሽ ይጠብቅሻል። እድለኛ እኮ ነን እኛ። የሚያናግር አባት አለን። አምላክ ብቻ አይደለም አባት አለን። ብዙዎች አምላክ አላቸው፣ ግን አባታችን ነው ብለው አይጠሩት፣ አያናግሩት። እኛ ደግሞ አምላክ ብቻ አይደለም፣ በአምላክነቱ የምንፈራው የምንንቀጠቀጥ፣ በአባትነቱ ደግሞ የምናፈቅረው የምናዋራው አባት አለ። አይዟችሁ እያለ የሚያባብለን አባት አለ፣ የማይሰለችን። ግልጽ ነው ጽናትዬ? አዎ። ስለዚህ ነገ የሚያቅፍሽ የለ፣ የሚነካካሽ፣ እንዲያው በቃ እቀፉኝ የለ ምናምን፣ ምንም መታቀፍ የለም። ምንም አንቺ እንቁላል አይደለሽ የምታቀፊው፣ አያስፈልግሽ። የሚያቅፍሽ ከተገኘ መልካም ይቀፍሽ። በቃ እግዚአብሔር አለ። የእግዚአብሔር ጸጋው ደግሞ ማቀፉ፣ የእግዚአብሔር እኮ ማቀፉ ማለት እኮ ጸጋው ነው፣ በረከቱ ነው አይደለ? ብርታቱ ነው።
ስለዚህ እግዚአብሔር ግድ የለም የሚያቅፍሽ ያዘጋጅልሻል ለጊዜው እስክትበረች። ከዛ በኋላ ግን ጠንከር ስትይ ግን ደግሞ ሌላ መታቀፍ ወዳለበት ሰው እግዚአብሔር ደግሞ ሰው ያዘጋጅልሻል። አንቺ ስትበረች ደግሞ ሌሎች ሄደሽ ደግሞ አንቺ ታቅፊያለሽ፣ ከዛ ታበረቻለሽ። ግልጽ ነው።
አዎ ግልጽ ነው።
አሁን ሰላም ነው አይደል?
እናመሰግነው። እኛ ጋር ዛሬ ሄዷል በጣም እና እንቅልፍ መጥቶ መስማት ያልፈለግኩ እንዳይመስላቸው ብዬ ነው። እና እንቅልፌ በጣም መጥቷል። ግን በጣም በጣም ነው የምናመሰግነው አክብረህን እዚህ ድረስ ስለመጣ እህታችንንም ስላበረታ ስላጽናናለን እናመሰግናለን። መዝሙር ያሬድ follow ተደራረጉ። ለሌላ ጊዜሽ ለውጥሽን ያያል። እስኪ መታቀፍ ትፈልጊ ይሆን ወይንስ
ተደራጅተን በማህበር እንቀፍሽ
ወይንስ እንዴት ነው ሁኔታ? ወይስ እግዚአብሔር ይቀፈኝ ነው ወይስ ህዝብ ካላቀፈኝ ነው? ነገርሽን ማየት ስለሚፈልግ follow ተደራረጉ።
ወይስ በማህበር ካልታቀፍኩ ነው በቀበሌ county በምንድን ነው?
እኔ እግዚአብሔር ያመሰግናለሁ።
እንዴት ነሽ? ለሌላም ትመክሪያለሽ ወይ? ለሌላም እግዚአብሔር ያቅፋቸዋል ተጽናኑት ያለሽ ወይ? እሱንም መቶ check ማድረግ ስለሚፈልግ ቤትሽም መዝሙርም አንዳንዴ መዝሙር ከፈለግሽ ይዘምራል፣ ያስተምረናል እና follow ተደራረጉ። በቃ እኔ ልወጣ ስለሆነ ከላይ
እኔም ጨርሻለሁ። No እናንተማ ቆይ ትንሽ አውሩና ቤታይ የሴት ወሬ ደግሞ አውሩ ትንሽ።
ውይ አልቻልኩም።
አይ ተሰነባበቱ።
እዚህ ራሱ መቀመጤ እግዚአብሔር አጽንቶኝ ነው። አየህ እግዚአብሔር ስራ እኮ ታላቅ ነው። እኔ እኮ መቀመጥ ሰው አይደለሁም። ተቁነጥንጬ ሞትኩኝ እኮ በስመ አብ።
አይቼሻለሁ እኮ አንቺማ የሆነ
ምን ነው አንድ ሰዓትሽ ገና አይደለ እንዴ? ከዚህ በላይ እንደውም ቆይ ነበር።
እውነት እውነት ረጅም ሰዓት ነው የቆየሁት። ቅድም ነው የገባሁት።
አዎ እናንተ ጋር ሌሊት ነው ሲጀመር።
ነጋ፣ በቃ ነጋብኝ። ቀን ላይ ነው የገባሁት። ለዛ ነው 10 ሰዓት ላይ ነው ምናምን የገባሁት።
አዎ፣ ግን ለጥሩ ነው ቤታ፣ አንቺ ስላለሽ ነው እኔም የመጣሁት እና
አዎ በጣም
አንቺ ቤታ ቤታ ስላሉኝ አንቺ ስላገኘው ነው እሱ ያገኘሁት። አመሰግናለሁ። አንቺ ያሬድን በጣም አመሰግናለሁ።
ስለዚህ አሁን ጠንክረሻል አይደል?
ፈጣሪ ያክብርልኝ።
ጠንክረሻል አይደል? በርትተሻል። አሁን ደህና ነሽ አይደል? ጥሩ mood ላይ ነሽ አሁን።
አዎ ደህና ነኝ በጣም።
ከዚህ ተመክረሽ ወጣሽ ደግሞ እየዬ እንዳትይ፣ comment አታንብቢ፣ መዝሙር ከፈለሽ ክፈች።
እንደዚህ ካረግሽማ የሚያቅፉሽን ሰው ነው የምከለክለው። አንድሽ መሄደሽ ማቀፍ የለም ብለን ነው የምንከለክልብሽ። እና እግዚአብሔር ከአንቺ ጋር ይሁን። በቃ እናንተ አውሩ።
እሺ፣ እናመሰግናለን።
እኔም እወጣለሁ ሲጀመር በጣም ስለቆየሁ እኔም ወጥቼ እተኛለሁ።
በቃ ተኙ።
በቃ ጸሎት አድርገሽ ተኝ። እሺ?
ጸሎት አድርጊ።
እሺ።
ጸሎት አድርገሽ ተኝ። እንዲሁም ጸሎት እናድርግና በቃ ትተኛላችሁ። ጥሩ።
እሺ።
ቪዲዮአችሁን አጥፉትና
እሺ።
ችግር የለውም። ሚካለሽ ወይ ስልኩን የሆነ ጋድሚውና ጽናት እምቢ ካለሽ ማለት ነው። እሺ ካለሽ ግን ችግር የለውም።
ቆይ ቆይ እንደዚህ አድርገዋለሁ እኔ።
ማን የክርስትና ስምሽ?
የኔ አላውቀውም።
እሺ እሱን ደግሞ እናጣራለን።
የክርስትና ስምሽን አታውቂውም? ችግር የለውም አጣርተሽ ነው ሌላ ቀን።
እሺ ጸሎት
ማን ይነግረኛል? ማን አለኝና አላውቀውም።
ችግር የለውም ይገኛል። አሁን እኮ በቃ አሁን እኮ አዲስ መንገድ ጀምረሻል።
አዎ እንደዚህ አታስቢ። እሺ።
እሺ።
እንትን ማለት እንችላለን። ወደ ጸሎት መግባት እንችላለን።
መልካም። እሺ ቆይ አንዴ እንትን comment ኡን ላጥፋባችሁና comment ላይ ሀሳብ እየተሰረቃችሁ ስለሆነ ሰዎች setting comment ኡን አጥፉ አንዴ please። እንትኖቼ ወዳጆቼ moderator ኦች ካላችሁ፣ ከሌላችሁ ግን ችግር የለውም። ቆይ አንዴ comment setting ጠፋ። Okay እሺ፣ ለጸሎት እንዘጋጅ። በእግዚአብሔር ፊት መቆማችንን እናስተውል። በትምህርተ መስቀል ሶስት ጊዜ እናማትብ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአባቶቻችን አምላክ እግዚአብሔር በሰላም ስላገናኘህን፣ ስላበረታህን፣ ስላጽናናህን በቃልህ እናመሰግንሃለን። አቤቱ አምላካችን ከፈተናው ጋር መውጫውን የምታዘጋጅ አንተ አምላካችን በሕይወታችን የሚመጡትን ፈተናዎች የምንበረታበትን የምናልፍበትን ኃይል ብርታት እንድታድለን ቅዱስ ፈቃድ ይሁንልን። ከአጠገባችን የተለዩን በሞት የተለዩን ወንድሞች፣ እህቶች፣ እናቶች፣ አባቶች የምንወዳቸውን ሁሉ የምናውቃቸው የማናውቃቸውንም ሁሉ ነፍሳቸውን ተቀበል፣ አሳርፍልን፣ በገነት አሳርፍልን፣ በዘላለም ሕይወት አሳርፍልን። እኛንም እግዚአብሔር አምላካችን ፍጻሜያችን አሳምርልን። ፍጻሜያችን አሳምረህ ሕይወታችን አሳምረህ ንስሐ ገብተን ደስ አሰኝተን ወደ አንተ እንድንሰበሰብ አቤቱ እርዳን። የቸርነትን ስራ ስራለን። አቤቱ አምላካችን ተስፋ የሚቆርጡትን አንተ አበርታቸው፣ አጽናናቸው። በዚህ ሰዓት በየቤቱ በየሐኪም ቤቱ በየሆስፒታሉ ታመው ወድቀው ያሉትን ሁሉ አበርታቸው፣ አጽናቸው፣ ፈውስልን፣ ማራቸው። ተስፋ የቆረጡትን በጨለማ ውስጥ ተስፋ መቁረጥ ያሉትን ሁሉ አንተ አጽናና፣ አንተ አበርታ። መንፈስ ቅዱስ መልካም መንገድ አንተ ምራቸው። ሌሊታችንን የሰላም የፍቅር የበረከት አድርግልን። ሰላም ተኝተን ደግሞ ሰላም እንድንነሳ ኃይል ብርታትን አንተ አድለን፣ እድሜና ጊዜን አንተ ስጠን። እግዚአብሔር አምላካችን የተማርነውን የሰማነውን ቃልህን በልቦናችን አትመህ ፍሬ እንድናፈራ በፈተና በመከራ ሰዓት የምንጸናበት እንድታደርግልን ቃልህ ብርታታችን፣ ቃልህ ሕይወታችን፣ ቃልህ መጽናናታችን እንዲሆንልን ቅዱስ ፈቃድ የሆንልን። የእናትህ የእመቤታችን ፍቅሯን ረድኤቷን አብዛልን። ሰላም አሳድረን የነገ ባለቤቶች አድርገን። አሜን። አባታችን ሆይ በሰማያት የምትኖር ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ሁሉ ይቅር በለን እኛ የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በስጋሽም ድንግል ነሽ። አሸናፊ እግዚአብሔር እናቱ ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ማርያም ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋራ ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንንም ሁሉ ይቅር ይለን ዘንድ ለዘላለሙ አሜን። እግዚአብሔር ብርሃኔና መድኃኒቴ ነው፣ የሚያስፈራኝ ማን ነው? እግዚአብሔር የሕይወቴ መታመኛዋ ነው፣ የሚያስደነግጠኝስ ማን ነው? ክፉዎች አስጨናቂዎቼ ጠላቶቼም ሥጋዬን ይበሉ ዘንድ በቀረቡ ጊዜ እነርሱ ተሰናከሉና ወደቁ። ሰራዊትም ቢሰፍርብኝ ልቤ አይፈራም፣ ሰልፍም ቢነሳብኝ በዚህ እተማመናለሁ። እግዚአብሔርን አንዲት ነገር ለመንኩት፣ እርሷንም እሻለሁ፣ በሕይወቴ ዘመን ሁሉ በእግዚአብሔር ቤት እኖር ዘንድ እግዚአብሔርን ደስ የሚያሰኘውን አይ ዘንድ መቅደሱን እመለከት ዘንድ። በመከራዬ ቀን በድንኳኑ ሰውሮኛልና፣ በድንኳኑ መሸሸጊያ ሸሽጎኛልና፣ በዓለት ላይ ከፍ ከፍ አድርጎኛልና። እነሆ አሁን በዙሪያዬ ባሉ በጠላቶቼ ላይ ራሴን ከፍ ከፍ አደረገ። በድንኳኑም የእልልታ መስዋዕት ሰዋው። ለእግዚአብሔር እቀኛለሁ፣ ዘምርለትም አለው። አቤቱ ወደ አንተ የጮኽነው ቃላችንን ስማን፣ ማረን፣ አድምጠን። አንተ ፊቴን እሹት ባልክ ጊዜ አቤቱ ፊትህን እንሻለን፣ ልባችን አንተን አለ። ፊትህን ከእኛ አትሰውር፣ ተቆጥተህ ከእኛ ከባሪያዎች ፈቀቅ አትበል። ረዳታችን ሁነን አትጣለንም። የመድኃኒታችን አምላካችን ሆይ አትተወን። አባቶቻችን እናቶቻችን ትተውናልና አንተ ግን ተቀበልከን። አቤቱ መንገድህን አስተምረን፣ ስለ ጠላቶቻችንም በቀና መንገድ ምራን። የሐሰት ምስክሮችና አመፀኞች ተነስተውብናልና ለጠላቶቻችን ፈቃድ አትስጠን። የእግዚአብሔርን ቸርነት በሕያዋን ምድር እናይ ዘንድ እናምናለን። እግዚአብሔርን ተስፋ እናድርግ እንበርታ፣ ልባችንም ይጽና። እግዚአብሔርን ተስፋ እናድርግ እንበርታ፣ ልባችንም ይጽና። እግዚአብሔርን ተስፋ እናድርግ እንበርታ፣ ልባችንም ይጽና። ምስጋና ይሁን አንድ አምላክ ለሆነ ለአብ ለወልድ ለመንፈስ ቅዱስ ዛሬም ዘውትርም ለዘላለሙ አሜን። ሰላም እደሩ። ጸሎታችንን ሥላሴ ይቀበሉልን።
አሜን።
አሜን አሜን አሜን። እናመሰግናለን መዝሙር ያሬድ፣ እግዚአብሔር
አሜን አሜን። ሰላም እደሩ።
እሺ፣ ሰላም እደር አንተም። እሺ፣ መልካም አዳር።
እሺ፣
እሺ፣ ቻው።
ደህና እደሪ ጽናትዬ። እሺ፣ በርቺ። እግዚአብሔር ከአንቺ ጋር ይሁን።
አሜን።
ልፎልፉልሽ follow ላድርግ።
ጽናትዬ ቻው የኔ ማር፣ follow ተደራረጉ።
አዎ።
በቃ አይዞሽ፣ በርቺ፣ ጠንከር በይ። ነገ እናወራለን።
እሺ ቤታዬ፣ thank you ቤታዬ።
ችግር የለውም።
መዝሙር ያሬድ።
እሺ፣ ደህና ደሩ፣ ደህና ደሩ፣ ደህና ደሩ። እሺ።